በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ አበዊነ ለዘአብጽሐነ እስከ ዛቲ ሰዓት። የአባቶቻችን የቅዱሳን አምላክ የእኛም አምላክ ብዙ ኃጢአታችንን፣ ብዙ በደላችንን፣ ብዙ ተንኮላችንን ሳያይ ሳይመለከት ለዚች ሰዓት ለዚች ዕለት ደርሰን እንድናመሰግነው፣ ስሙ እንድንጠራ፣ እንድንዘምር፣ እንድንጸልይ የፈቀደልን አምላካችን መድኃኒታችን ኢየሱስ ክርስቶስ ስሙ ለዘላለም የተመሰገነ ይሁን። ከእርሱ ቀጥላ የምትመሰገን የመስቀል ስር ስጦታችን፣ የመስቀል ስር እናታችን ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም ክብርና ምስጋና ይድረሳት። ቅዱሳን መላእክት፣ ቅዱሳን ጻድቃን፣ ሰማዕታት ክብርና ምስጋና ይድረሳቸው። በመላው ዓለም የምትገኙ እግዚአብሔር የሚወዳችሁ፣ እግዚአብሔርን የምትወዱ የድንግል ማርያም የአደላይ ቃል ኪዳን ልጆች እንኳን ለእናታችን ለቅድስት አርሴማ በዓል በሰላም በፍቅር አደረሳችሁ። ሰማዕታት የዚህን ዓለም ጣዕም ናቁ፣ ስለ እግዚአብሔር ብለው ደማቸውን አፈሰሱ፣ ስለ መንግሥተ ሰማያት ብለው መራራ ሞትን ታገሱ ይለናል። የሐሙስ ውዳሴ ማርያም ላይ አራተኛው አምስተኛው ምዕራፍ ላይ ስታነቡ እንዲህ የሚል ቃል ታገኛላችሁ። ሰማዕታት የዚህን ዓለም ጣዕም ናቁ። ምንድን ነው የዚህ ዓለም ጣዕም? መንፈሳዊ ልጆች፣ የዚህ ዓለም ጣዕም የሚባለው ከእግዚአብሔር ልጅነት መለየት፣ ከድንግል ማርያም ፍቅር መውጣት። አንድ ሰው የእግዚአብሔር ቸርነት ከተለየው፣ የድንግል ማርያም እናትነቷ ቃል ኪዳኗ ከተለየው የዚህ ዓለም የኃጢአት ባህር አስጥሞታል ማለት ነው። የዚህ ዓለም የኃጢአት ባህር ነው ጣዕም የሚባለው። መንፈሳዊ ልጆች፣ ሰማዕታት የዚህን ዓለም ጣዕም ናቁ ይለናል። የዚህ ዓለም ጣዕም ምንድን ነው ካላችሁ ውሸት። የዚህ ዓለም ጣዕም ምንድን ነው? ስርቆት፣ ያልሆኑትን ሆኑ ማለት፣ ያላየውን አየሁ ማለት፣ ያልሰማውን ሰማው ማለት፣ ይሄ ሁሉ የዚህ ዓለም ጣዕም ነው። ውሸት ከእግዚአብሔር የሚለይ ስለሆነ ማለት ነው። በዚህ ሰዓት በዚህ ዘመን ብዙ ሰዎች ጻድቅ ሳይሆኑ ጻድቅ ነን፣ ባሕታዊ ሳይሆኑ ባሕታዊ ነን የሚሉ አሉ። ውስጣቸውን የተከደነውን ያን የተሸፋፈኑትን ገልበን ስናያቸው ልክ ዛፍ የሌለው ፍሬ ማለት ነው መንፈሳዊ ልጆች። ስለዚህ ሰማዕታት ግን እነ ቅድስት አርሴማ በዚህ ዓለም ንግስና ቀርቦላት ነበር። ይህንን ግዢ፣ ይህንን ንጂ፣ የምትፈልጊውን ሀብት ሁሉ ውሰጂ ተብላ ነበር። ነገር ግን ቅድስት አርሴማ ምትናፍቅ ክርስቶስን ነው። ምትናፍቅ የክርስቶስ ሙሽራ መሆንን ነው። ምትናፍቅ ስለ ክርስቶስ ስለ እግዚአብሔር ብላ ደሟን ማፍሰስ ነው። አንገቷን ለሰይፍ ማዘጋጀት ነው። ስለዚህ የዚህን ዓለም ጣዕም አልፈለገችም። በዚህ ዓለም ሀብቱ፣ ንብረቱ፣ ጣዕሙ እንደሚያልፍ፣ እንደሚጠፋ፣ እንደሚረግፍ፣ እንደ ጧት ጤዛ እንደሚጠፋ ቅድስት አርሴማ ታውቃለች። ስለዚህ ቅድስት አርሴማ ትልቅ ሰማዕት ናት። ትልቅ ሰማዕት። ንጉሱ በዚህ ምድር ላይ ያለውን ነገር በክብር ላስቀምጥሽ፣ የምትፈልጊውን ንጂ፣ ግዢ፣ ስልጣኑን ሁሉ ልስጥሽ ሲላት ቅድስት አርሴማ ይህንን አልፈለገችም። ምትናፍቅ የክርስቶስ ሙሽራ መሆንን ነው። ምትናፍቀው የቀራንዮን ንጉሥ ነው። ትዝ ሚላት የፍቅር ባለቤት እኔና እናንተን ወደ ቀደመ ክብራችን ለመመለስ ሲል ለእኛ ብሎ ያደረገውን ትሕትና፣ ፍቅር፣ የዋህነት ቅድስት አርሴማ ታስብ ነበር እና የሚናፍቃት የቀራንዮን ንጉሥ ስለኛ ሲል የተቀበለውን መከራ፣ ስቃይ፣ እንግልት ያንን ታስብ ነበር። ያንን ሁሉ ጽዋቱ መከራ እያሰበች፣ የክርስቶስን ሞቱን ስቅላቱን እያሰበች ቅድስት አርሴማ ያን ሁሉ መከራ ስቃይ ትቀበል ነበር። በእውነት ሰማዕታት እግዚአብሔር ነው የሚያጸናቸው። ሰማዕታት ሲጋደሉ ሲሰቃዩ ድንግል ማርያም ከጎናቸው ናት፣ የምታጽናና እናት ስለሆነች ማለት ነው። ሰማዕታት ገድላቸውን ፈጸሙ፣ ሰማዕትነታቸውን ጨረሱ ስንል በድንግል ማርያም እናትነት ነው። የእሷ ረዳትነት ያስፈልጋል፣ በእሷ ነው። ስለዚህ ቅድስት አርሴማ በዚህ ዓለም ያለውን ጣዕም ንቃለች፣ አልፈለገችውም። ስለዚህ ሰማዕታት የዚህን ዓለም ጣዕም ናቁ ይለናል። የዚህ ዓለም ጣዕም ምንድን ነው ልጆቻችን? እግዚአብሔር ልጆች፣ የዚህ ዓለም ጣዕም ውሸት፣ ኃጢአት፣ ተንኮል፣ ስርቆት፣ ያላየውን አየው ማለት፣ ያልሰማውን ሰማው ማለት፣ ጊዜ በመጣው ዘመን በወለደው ጊዜያዊን ጥቅም ፈልጎ ሃይማኖቱን መቀየር፣ መካድ፣ ይሄ እንዲህ አይነት ሰዎች የዚህን ዓለም ጣዕም ፈልገውታል። ከእግዚአብሔር ልጅነት ተለይተዋል። ፍላጎታቸው ምድራዊ እንጂ ሰማያዊ አይደለም። ስለዚህ ይሄን የሚያደርግ ሰው በዚህ ዓለም ጣዕም ተዘፍቋል ማለት ነው። ሰማዕታት ግን የዚህን ዓለም ጣዕም አልቀመሱም። መንፈሳዊ ልጆች መብላት መጠጣት እኮ ተፈጥሮ ነው። አንድ ሰው ቢበላ ቢጠጣ አግባብ ባለው ይህ ኃጢአት አይደለም። ነገር ግን ሰው በልቶ የሚሰክር ከሆነ፣ ሰክሮም ኃጢአት የሚሰራ ከሆነ፣ በልቶ ጠግቦም ሰው የሚያስቀይም ከሆነ ይሄ ግን ከእግዚአብሔር ልጅነት መለየት ነው መንፈሳዊ ልጆች። ስለዚህ ሰማዕታት የዚህን ዓለም ጣዕም ናቁ ስንል ትዝ የሚላችሁ የክርስቶስ ሙሽራ መሆንን ነው። በዚህ ዓለም ያለው ይሄ የሚታየው ሁሉ እኔና እናንተ የምንጣላበት፣ ሰው የሚጣላበት፣ ዛሬ ሰው እርስ ራሱ የሚገዳደልበት፣ የፖለቲከኞች ዛሬ የሚጣሉበት፣ የሰው ደም የሚያፈሱበት እኮ ይሄ ለሚያልፍ ነገር እኮ ነው። ሰው እኮ 100 ዓመት አይኖርም ልጆቻችን፣ 100 ዓመት አይኖር። በእውነት ለምን የቅዱሳንን ሕይወት ቢያስብ፣ የእግዚአብሔር ለኛ ያደረገልን ያን ሁሉ ቸርነት ቢያስብ ሰው ኃጢአት አይሰራም ነበር ልጆች። ነገር ግን ዓይኖቻቸው ብዙ ሰዎች ተሸፍኗል፣ እግዚአብሔርን እንዳያዩ። አምላካቸው ሆዳቸው የሆነ፣ አምላካቸው ገንዘባቸው የሆነ በእውነት ዛሬ ብዙ ሰዎች አሉ ልጆቻችን። ስለዚህ እግዚአብሔር ከእንዲህ አይነት ፈተና ይሰውረን ልጆቻችን። ሰማዕታት የዚህን ዓለም ጣዕም ናቁ። በዚህ ዓለም ያለው ሁሉ የሚያልፍ የሚጠፋ መሆኑን አውቀው የዚህን ዓለም ጣዕም አልፈልጉትም፣ አስወግደውታል። ወግድ ብለው ለምን? ከእግዚአብሔር ልጅነት ስለሚያወጣቸው ማለት ነው። ስለዚህ ስለ እግዚአብሔር ነው ደማቸውን አፍሰዋል። ጻድቃን ሰማዕታት እነ ቅድስት አርሴማ፣ ጻድቃን ሰማዕታት ሐዋርያት ስለ እግዚአብሔር ደማቸውን አፍሰዋል። የቀራንዮን ንጉሥ እያሰቡ ደማቸው ፈሷን። በእውነት አንገታቸው ለመጋዝ፣ ሰውነታቸው ለመጋዝ፣ አንገታቸው ለሰይፍ አዘጋጅተው ስለ እግዚአብሔር ብለው ደማቸውን አፍሰዋል። ስለ መንግሥተ ሰማያት ብለው ደግሞ መራራ ሞትን ታግሰዋል። ያችንን ለማግኘት፣ ያችን መንግሥተ ሰማያትን ለማግኘት፣ ረሃብ የሌለባትን፣ ጭቅጭቅ የሌለባትን፣ ንትርክ የሌለባትን። በእውነት ሰው ለዚህ በዚህ ዓለም ለመኖር ለምን ይናፍቃል? እዚህ ዓለም እኮ ጭቅጭቅ አለ፣ መከራ አለ፣ ስቃይ አለ። አንዱ አንዱን ይገድለዋል፣ አንዱ አንዱ ያሳድደዋል። በእውነት ያቺ መንግሥተ ሰማያት ግን ከገቡ የማይወጡባት ናት። በመልካም ስራችን የምናገኛት፣ በእግዚአብሔር ቸርነት የምናገኛት፣ በመልካም ስራ በመስራት የምናገኛት፣ በእግዚአብሔር ቸርነት ተጨምሮ ማለት ነው። ስለዚህ ማንኛውም ሰው ጽድቁን የሚሻ ሁሉ ያንኳኳ ይከፈትለታል። ልጆቻችን፣ በር የሚመታ ሁሉ ይከፈትለታል። የሚጸልይ ሁሉ ይሰጠዋል። የሚፈልግ ሁሉ ይደረግለታል። የሚያስብ ሁሉ ይፈጸምለታል። የሚያቅድ ሁሉ ይከናወንለታል። እግዚአብሔርን አንተ ፈጽምልኝ እንበለው ልጆቻችን። ብዙ ሰዎች ዛሬ አንተ ፈጽምልን ስለማይሉ ነው፣ አንተ አድርግልን ስለማይሉ ነው ከእግዚአብሔር ልጅነት የወጡት፣ ከድንግል ማርያም እናትነት የወጡት። በእውነት እኔ ያልሁት ካልሆነ ብለው ብዙ ሰዎች ከእግዚአብሔር ልጅነት ተለይተዋል። ስለዚህ አንተ ያልኸው ይሁን እንበለው። በዚህ ዘመን ጻድቅ ሳይሆኑ ጻድቅ ነን የሚሉ፣ ቅድም እንዳልኳችሁ እንክርዳዱን ከስንዴው መለየት ያስፈልጋል ልጆቻችን። ዛሬ በዚህ ዘመን መነኩሴ ሳይሆኑ መነኩሴ ነን፣ ቄስ ሳይሆኑ ቄስ ነን፣ መምህር ሳይሆኑ መምህር ነን፣ ዲያቆን ሳይሆኑ ዲያቆን ነን የሚሉ አሉ። እነሱም በጥንቃቄ ገና ተፍሬያቸው ታውቋቸዋላችሁ ብሎናል ራሱ ክርስቶስ። እንክርዳዱን ከስንዴው መለየት ያስፈልጋል። እንዲህ አይነት ሰዎችን መሳደብ ሳይሆን ማስቀየም ሳይሆን የሚናገረውን አነጋገሩን ተረድቶ እንክርዳዱን ከስንዴው መለየት፣ ይሄ ሰው አይጠቅምም፣ ከእግዚአብሔር ልጅነት ይለየኛም ብሎ የሚጠቅመውን ነገር መሻት መፈለግ ያስፈልጋል ልጆቻችን። ስለዚህ የቅድስት አርሴማ ቃል ኪዳኗ እኛን ይጠብቀን። ይህን ድምፅ የምትሰሙ ሁሉ እዚህ ዓለም ያለው ያልፋል።
ይጠፋን። በእውነት አንጨቃጨቅ፣ አትጨነቁ፣ አትወጠሩ። እግዚአብሔር ያደርግልናል። በእውነት ሁሌም ሳናደርግለት የሚያደርግልን ነው። ወደዚህ ምድር የመጣንም ራቁታችን ነን እና ብዙ አትጨነቁ ልጆቻችን። ብዙ መጨነቅ አያስፈልግም ልጆቻችን። እግዚአብሔር ሁሌም ሳናደርግለት የሚያደርግልን፣ እግዚአብሔር ሁሌም ሳንሰጠው የሚሰጠን የፍቅር ባለቤት አለ እና የቅድስት አርሴማ ቃል ኪዳኗ በረከቷ እኔንም እናንተንም ይጠብቀን። የፍቅር ባለቤት የእኛን ጸሎት የእኛን ልመና የደካሞችን ተቀብሎ ሀገራችን ሰላም ያድርግልን። እግዚአብሔር አምላክ እናንተን በስደት ያላችሁትን ልጆችን እግዚአብሔር ይባርካችሁ። እግዚአብሔር ከእናንተ ጋር ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይበቃን፣ ይቆየን። እግዚአብሔር ከእናንተ ጋር ይሁን። እግዚአብሔር ይፍታ። እግዚአብሔር ይባርካችሁ መንፈሳዊ ልጆች።